ታይፎይድ የሚባለው እንግዲህ በባክቴሪያ የሚባል ተዋሲያን የሚመጣ ነው። ይህም እንግዲህ ባክቴሪያ የሚባለው በጣም common የሰው ልጅን የሚጎዱት Salmonella ባክቴሪያ Salmonella typhi እና Salmonella paratyphi የሚባሉ ናቸው። ይህም መተላለፊያ መንገዶቹ በተበከለ ምግብና ውሃ ነው። ይሄ ተዋሲያን ይሄ ወደ ሰውነታችን ከገባ በኋላ ጊዜ የሚጎዳው በአንጀት ነው። ከምግብ ጋር ስለሚገባ አንጀት ላይ ነው የሚጎዳው። አጋላጭ መንስኤዎች አሉ ለዚህ። ለምሳሌ ሰው የበሽታ የመቋቋም አቅሙ ዝቅተኛ ከሆነ፣ ለረጅም ጊዜ የጨጓራ መድኃኒቶች የሚወስዱት ከሆነ፣ acidity ው ተቀነሰ፣ ከፍተኛ የሆነ ባክቴሪያው ሲመጣ ነው ይሄ ወደ ሰውነታችን የሚያመጣ ህመም። እና ይሄ ባክቴሪያ ተዋሲያን መጀመሪያ ያው የአንጀታችን ግድግዳ penetrate ካረገ በኋላ ወደ አንጀት አካባቢ ያለው የደም ዝውውሮችና የበሽታ መቋቋም መስመሮች lymphatic system የሚባል ወደዛ ይገባል። እዛ አካባቢ ነው አንጀት ላይ ሆድ ህመም፣ ተቅማጥ ደረጃ አለው ይሄ ተቅማጥ፣ ሆድ ህመም፣ ከዛ በኋላ ካልታከምነው በዚህ ጊዜ እየተሰራጨ ወደ አእምሯችንም ሊሄድ ይችላል ማለት ነው። ዋና ዋና ምልክቱ ያው ሆድ ህመም ነው። የሆድ መቁረጥ ህመም ማለት ነው። Abdominal pain የሚባለው መቁረጥ፣ መንፋት ሊሆን ይችላል። ትኩሳት አለው። ከዛ የቆየ ውስጥ ተቅማጥ ይኖረዋል። ተቅማጡ ቀስ በቀስም advance እያለ ከዛ ራስ ምታት ይኖረዋል። ከዛ ሰውነታችን ላይ ቆዳችን ላይ rash የሚባል ነገር አለ። የመድማት ባህሪ በጣም የሚበተር የደም ስሮችን ህመም ያመጣል ማለት ነው። ራስ ምታቱም ከዛ ራስ ምታቱ እየጨመረ እስከ ማጅራት ገትር የሚባለው meningitis ሁሉ ሊያመጣ ይችላል። የአንጀት ግድግዳ penetrate ይችላል። ከዛ peritonitis የሚባለው አለ። ሙሉ በሙሉ የሆድ ዕቃችንን መሸፈኛው ሁሉ ህመሙ በጣም ከባድ ሊሆን ይችላል ማለት በእጅ እስከሚነካ ሁሉ እና ደም ያለው ተቅማጥም ያመጣል ማለት ነው። ደረጃዎች አሉት። የመጀመሪያው እንግዲህ step 1 የሚባለው የመጀመሪያ አንድ ሳምንት ሆድ ህመም ወይም ማስቀመጥ ይችላል። ሆድ መንፋት፣ ትኩሳት ይኖረዋል። ራስ ምታት የተወሰነ ይኖረዋል። የሚቀጥለው ሳምንት ሆድ ህመሙ ራስ ምታቱ በጣም እየጨመረ toxic እየሆነ ነው የሚሄደው። ሶስተኛው ሳምንት ላይ እንዲሁም ደም ያለው ተቅማጥ የአንጀት ግድግዳን ሁሉ penetrate አድርጎ ሊያደማም ይችላል። Step 4 ላይ የተደረሰ እንግዲህ meningitis ሁሉ step 3 ላይ ያመጣል ማለት ነው። እና ቀስ በቀስ ባንዴ አይደለም። እነኚህ የቆየ አመመን ምናምን የሚሉ ሰዎች አንደኛ chronic excreter ሆነው symptomatic ይችላሉ። ግን በአብዛኛው ሌላ ህመም ሊሆን ይችላል የሚታመመው። ለምሳሌ የምርመራ ምልክቱ አንዳንድ ሰው ላይ በተለምዶ ሲሰራ ይሄ serology የሚሰራው አሉ። እዛ የሚሰሩ serology ለ2 ወር እስከ አመት እስከ 6 ወር ድረስ አለ ሊል ይችላል ሳይኖርም ሌላ እያመመው ማለት ነው። ስለዚህ ሁሉም ሰው ይሄ ታይፎይድ ያዘኝ የሚለው ታይፎይድ አይሆን ይችላል። የተሻለ የሰገራ ምርመራ culture የሚባለው አለ፣ የደም የሚሰራ አለ። እዚህ ጋር ሲመጣ ቅድም ያልናቸው የልብ ምታችን ይቀንሳል። By the way የእሱ የተለየ ነገር እዚህ የልብ ምቱ culture የሚሰራ አለ፣ ሰገራ ምርመራ ይደረጋል። እነኚህ ከተደረጉ በኋላ አንዳንዴ serology የሚሰራ ቅድም አለ ዛሬ አለ ይችላል። O sero O የሚባለው እሱ በጣም active ስለሆነ በዚህ መሰረት acute ወይም አጣዳፊ ህመም አይነት ከሆነ አስፈላጊውን ሕክምና መድኃኒት ይሰጣል ማለት ነው። ለ7 ቀን በዚህ መታከም ሙሉ በሙሉ መዳን የሚችል ህመም ነው። መጀመሪያ መከላከያ መንገዶቹ የምግብ አዘገጃጀትና የውሃን ንጽህና መጠበቅ ነው። ይህ የሚተላለፉት። ሁለተኛ ደግሞ ምግብ የሚያዘጋጁ ለምሳሌ ይሄ ምግብ አዘጋጆቹ ጤንነትን፣ ደህንነትን ማረጋገጥ እዚህ ላይ የምግብ አዘጋጆች ጤንነትና እንትን በጣም ያስፈልጋል ማለት ነው። ለምሳሌ ምግብ ላይ የሚሰሩ ለምሳሌ ስጋ ቤት ወይም ምግብ ቤት የሚሰሩ ሰዎች የነኛ ሰራተኞች ጤንነትና ደህንነታቸው መረጋገጥ አለበት እና የውሃና ውሃ አቅርቦቱንና የምግባቸው የምናዘጋጀው እነኚህም ጤንነታቸው በደንብ በንጽህና በአግባቡ መጠቀም ያስፈልጋል ማለት ነው። Fluoroquinolones የሚባል ciprofloxacin ነው የሚሰጠው። ለ7 ቀን እስከ 10 ቀን ይሰጣል። 7 ቀን ይሄን ከዛ ጋር አብሮ የሚወሰደው ፋርማሲው ስለሚናገር ለጊዜው ካልሲየም እንትኖች ባይልግ ወተት ነገሮች አለመውሰድ የተሻለ ነው። ይሄ አጣዳፊው ለመጣ ለአንድ ሳምንት ያበቃዋል። ለረጅም ጊዜ excrete እያደረገ የማይጠፋ ግን ወይም የተላመደ ሊሆን ይችላል። አላግባብ አስሬ መውሰድ የተላመደ ያመጣል። ይሄ በተለይ እኛ ሀገር ሊሆን ይችላል። በ Far East ይሄ የተለመደ ታይፎይድ አለ፣ መድኃኒቱ የማይገለው chronic excreter ከሆኑ ይሄ ሕክምናው ለወርም ሊረዝም ይችላል። ስለዚህ ከዛ ከመድረሱ በፊት አስቀድሞ በትክክል እሱ መሆኑ ነው። አንድ ለሌላ ያመመ ሁሉ መውሰድም የለበትም። ራሱ ብርድ እያለ የሚሆነው ለዛ መውሰድ አያስፈልግም። ስለዚህ በአግባቡ ሐኪም ባለው ምክር አማክሮ ትክክለኛውን ሕክምና መጠኑ በትክክለኛው ጊዜ መውሰድ ያስፈልጋል ማለት ነው። አዎ፣ ለህብረተሰቡ እንግዲህ ቅድም እንዳልነው ያው የመጀመሪያው ነገር ምግባችንና ውሃችንን በንጽህና ማዘጋጀት ነው።
ቅድም ያልኩ እሱን መከላከል ማለት ነው። ሁለተኛ እንግዲህ የጨጓራ PPI የጨጓራዬን አመመኝ እያሉ አንዳንድ ሰዎች ለረጅም ጊዜ አልኮል አጋላጭ ነው። ለምሳሌ ቅድም እንዳልኩ ባክቴሪያው በጣም ከፍተኛ ቁጥር ነው። አንዳንዱ ባክቴሪያ አሁን ለምሳሌ ግርሻ የሚባለው ትንሽ ከገባ ህመም ሊያመጣ ይችላል። ለምሳሌ እንደ ጨብ ይሄኛው ከፍተኛ እንትን ካልሆነ እዛው ሰውነታችን ገሎ ሊያጠፋው ይችላል ቢገባ ራሱ። እና አመጋገባችንን ለዚህ ተጋላጭ የማድረግ እድላችንን ራሳችንን መጠበቅ ያስፈልጋል ማለት ነው። ከአልኮልም ቅድም እንዳልኩ ራሳችን ከሚጎዱ ነገሮች ለረጅም ጊዜ የጨጓራ አመመኝ እያሉ ለረጅም ጊዜ PPI የሚወስዱ አሉ። የጨጓራ ህመሞች እንደዚህ ሞዱ ይቀንሰውና አሲድ ሲቀንስ ተጓዳኝ ህመሞችን ካሉ በአግባቡ መታከም ነው። ምግብና ልብስን በተከ ከዛ በኋላ ቅድም ያልናቸው ምልክቶች አስፈላጊ ከሆነ አስፈላጊው ሕክምና ሄደው ከታከሙ ሙሉ በሙሉ ይድናል። ሁለተኛ እነኚህ የምግብ ላይ የሚሰሩ ሰዎች፣ the one who prepare food፣ ምግብ የሚያዘጋጁ ምግቦች፣ እነሱም በሆነ ጊዜያት በ6 ወርም ወይም በአመት screen ማድረግ መልካም ነው እላለሁ።
ከቤትና ከመኖሪያ አካባቢ፣ ከገላ መታጠቢያ፣ ከመጸዳጃ ቤቶች፣ የዕቃና የልብስ ማጠቢያ ገንዳዎች፣ ከምግብ ማብሰያ ክፍሎችና ከመሳሰሉ ቦታዎች የሚመነጩ ፍሳሽ ቆሻሻዎች በአግባቡ መወገድ በሚገባቸው ቦታዎች አለማስወገድ የገጸ ምድርና የከርሰ ምድር ውሃን በመበከል የምግብ መበከልና መመረዝ እንዲሁም የአስም፣ የካንሰር፣ የልብና ሌሎች የመተንፈሻ አካል የጤና ችግሮች መባባስ ምክንያቶች ይሆናሉ። ስለሆነም የመኖሪያ አካባቢያችንን ከፍሳሽ ቆሻሻ ብክለት ለመጠበቅ የፍሳሽ ቆሻሻን በአግባቡ የፍሳሽ ማስረጊያ ጉድጓድ በማስረግና ሌሎች የማከሚያ ዘዴዎችና የተሻሻሉ መጸዳጃ ቤቶችን በአግባቡ በመጠቀም ሊከሰቱ ከሚችሉ የተለያዩ የጤና ችግሮች ራሳችንና ቤተሰቦቻችንን እንጠብቅ። ፍሳሽ ቆሻሻን በአግባቡ በማስወገድ ጤናችንን እንጠብቅ። ጤና ሚኒስቴር።
ተወልጄ ያደግኩት ከምባታ ጠምባሮ ዞን እዛ ነው ተወልጄ ያደግኩት። እስከ high school ድረስ እዛ ቆየው። 12ኛ ስጨርስ ወደ ሐዋሳ ዩኒቨርሲቲ join በማድረግ ሕክምና ትምህርቴን እዛ ጨርሼ አጠቃላይ ሐኪም ሆኜ ተመረቅኩኝ። ከዛ ወደ ቀጥታ ወደዚህ ነው የመጣሁት አርባ ምንጭ። ከዛ በኋላ 2 አመት ሳይሞላ አንድ አመት ተኩል እንዳገለገልኩ የትምህርት እድል ሲሰጡኝ ጥቁር አንበሳ specialized ሆስፒታል አዲስ አበባ ዩኒቨርሲቲ join አድርጌ የአጥንት ሕክምና ሰልጥኜ ወጣሁ። ከዛ ወደ አጥንት ሕክምና እንዲያመራ ያደረገኝ ታማሚዎች ላይ ያለው ከሕክምና በኋላ ታማሚዎች ላይ ያለው satisfaction በጣም ወደዛ እንዳደላ አደረገኝ። ምክንያቱም ታማሚዎቹ ይታከማሉ፣ በጣም ወዲያውኑ recover ስለሚያደርጉ outcome ኡ በጣም ደስ ስለሚለኝ ወደዛ እንዲመራ አድርጎኛል ማለት ነው። ከዛ የተነሳ እኔ አጠቃላይ ሐኪም ሆኜ ሲመጣም more interest የነበረው ወደ አጥንት ሕክምና ነው። ሆኖም ግን ሌሎች ክፍሎችንም ሰርቻለሁ። አጠቃላይ ሐኪም ሆኜ gyne obs፣ ማህፀንና ጽንስ ክፍል፣ አጠቃላይ general surgery ክፍል ሰርቼ በኋላ ላይ ወደ specialization ስሄድ ሙሉ በሙሉ ትኩረቴን ወደ አጥንት ሕክምና ክፍል አረኩኝ ማለት ነው። አጥንት የአርባ ምንጭ አጠቃላይ ሆስፒታል ከአርባ ምንጭ ዩኒቨርሲቲ ጋር በመተባበር ዛሬ 3 ዓመት ተኩል አካባቢ ነው የአጥንት ሕክምና በደንብ እዚህ ጋር የተጀመረው። ያነ ሲጀመር ዶክተር ተሾመ ጣና ይባል አጥንት ሕክምና specialist ነበር መጀመሪያ ያስጀመረው። እሱ አሁን የ sub specialty ትምህርት ጥቁር አንበሳ እየተማረ ይገኛል። ከዛ በኋላ እሱ አንድ አመት ካገለገለ በኋላ ነው እኔ join ያደረኩት። ስለዚህ አብረን service ኡ እንዲጨምር፣ የመጀመሪያ አገልግሎት ሲሰጥበት የነበረው ቦታ ሁሉም ታማሚዎች አጠቃላይ የ general surgery ታማሚዎች አንድ ላይ ነበር የሚተኙት። ከዛ በኋላ ወደ አንድ ቦታ እንዲመጡ የአጥንት ታማሚዎች፣ ከዛ በኋላ እንትኑ እየጨመረ መጣ። የሰው ፍላጎቱ እየጨመረ ሲመጣ የሆስፒታሉ catchment area በጣም ሰፊ ነው። ታማሚው በጣም በብዛት መምጣት ሲጀምር እኛም expansion እንዲሰራ ጥያቄ ባቀረብነው መሰረት ዞኑ ባጀት በጀተልን፣ ተጨማሪ ክፍሎች ተሰሩ ማለት ነው። ታማሚዎች የሚተኙበት ወንዶች፣ ሴቶች፣ ህጻናት በተለይ እንዲተኙ Expansion ተሰርቷል። እኛም ደግሞ ታማሚዎቻችን የሚጠይቁትን ጥያቄ ወዲያውኑ እንድንመልስ ጥሩ አጋጣሚ ፈጥሮልናል ማለት ነው። አብዛኛው face የምናደርገው እኛ ምንድነው? Trauma ታማሚዎች የድንገተኛ አደጋ፣ የመኪና አደጋ ነው። ያን ሰው ለስራ በወጣበት ነው የሚገጨው፣ የሆነ ነገር የሚደርስበት። ስለዚህ ሰው እዛ በስሜት ነው የሚመጣው። እንደ ሌላ ታማሚ ዛሬ እከሌን ሆስፒታል ልውሰድ፣ እዛ ላሳክም፣ እንደዚህ ላድርግ በሚል አይደለም። ስለዚህ የሆነ ስራ ቦታ በሚሄድበት ወይም የሆነ አላማ ቦታ በሚሄድበት በዛ ነው ተገጭቶ የሚመጣው፣ ተገልብጦ የሚመጣው። ስለዚህ ገጪም ተገጪ አብሮ አለ። ሁለቱም feeling የተለያየ ነው፣ ሊጋጩ ይችላሉ። ስለዚህ ቶሎ response ሲደረግ፣ አግባብነት ያለው ምላሽ ሲሰጣቸው ሰዎቹም ይረጋጋሉ። Immediate የሆነ ለ patient ም ይሁን ለእኛም ይሁን ለሆስፒታሉም ይሁን ለ community ም ይሁን service አገልግሎት እንሰጣለን ማለት ነው። 100% ማለት አልችልም። 100% ማለት አንችልም። ምክንያቱም አንዳንድ ከኛ አቅም በላይ የሆኑ specialist ኦችም or sub specialist ኦችን material የሚፈልጉ service ኦች አሉ። ስለዚህ እኛ 95%፣ 90 እስከ 95% ሪፌራል አስቀርተናል ማለት እንችላለን። 5%ቱ በተለይ የ pelvic አካባቢ የ replacement ሌሎች እንደዚህ የሚፈልጉ ታማሚዎች refer እናደርጋቸዋለን። ሌሎችን ግን እዚሁ እንሰራለን ማለት ነው። ተሃድሶ ማዕከሉ ብዙ service ኦችን ነው የሚሰጠው። Artificial እግሮችን ይሰራሉ፣ ክራንቾችን ያመርታሉ። የቆልማማ እግር የሚባለው የህፃናት serve ያደርጋሉ እና ብዙ service የሚሰጥ ማዕከል ነው ከጎናችን ያለው። አብዛኛው የአጥንት ሕክምና ታማሚ የሚያገኙት service ያለበት ነው። ከዛ ውስጥ የቆልማማ እግር ያለባቸው ታማሚዎች ኪር ሆስፒታል ነው refer የሚደረገው ቀጥታ እና service ኡን ከኪር ሆስፒታል እየመጡ ነው እዚህ ጋር የሚሰጡት እንደ extension። ታማሚዎቹ እስከ 2 ዓመት ያሉት ብቻ እዚህ serve ይደረጋሉ። ከ2 ዓመት በላይ ሲሆኑ ግን ወደ ላይ ነው refer የሚደረገው። አገልግሎት ሰጠናቸው። በጣም satisfied ከሆኑ ታማሚዎች መሀል አንድ ቢጠቅስ ደስ ይለኛል። እዚህ ከተማ ውስጥ የሚሰራ ልጅ ነው። የጥርስ መፋቂያ በመቸርቸር ወይም እያዞረ ለሰዎች በመስጠት ነበር እንትን የሚለው። ስለዚህ አንዱ እግሩ ሙሉ በሙሉ እንግዲህ contracture ነው የሚባለው፣ ከዚህ በላይ መዘርጋት አይችልም። ከዚህ በላይ መዘርጋት አይችልም። ስለዚህ እግሩን ወደ መሬት ለማድረስ የግድ ሙሉ ሰውነቱን ታች አድርሶ ነው የሚመለሰው። ስለዚህ በክራንች ወይም በዱላ በማስደገፍ ነበር ሰውነቱን ማንቀሳቀስ የሚችለው። አሁን ይሄ ታማሚ ምናሰብን ይሄ joint ሙሉ በሙሉ አይንቀሳቀስም፣ አንድ ቦታ locked። ስለዚህ ይህ ታማሚ አሁን ያለበትን ሳይ በጣም ደስ የሚል event፣ አሁን እግሩ ተዘርግቶ መሄድ ይችላል፣ ስራውን መስራት ይችላል። እንደ profession ኑን ቀይሮ አሁን ይሰራል። ስለዚህ እነኚህ እንደዚህ አይነት ታማሚዎችን ሳይ፣ specialist ኡን ሳይ በጣም ነው ደስ የሚለኝ።
ከቤትና ከመኖሪያ አካባቢ፣ ከገላ መታጠቢያ፣ ከመጸዳጃ ቤቶች፣ የዕቃና የልብስ ማጠቢያ ገንዳዎች፣ ከምግብ ማብሰያ ክፍሎችና ከመሳሰሉ ቦታዎች የሚመነጩ ፍሳሽ ቆሻሻዎች በአግባቡ መወገድ በሚገባቸው ቦታዎች አለማስወገድ የገጸ ምድርና የከርሰ ምድር ውሃን በመበከል የምግብ መበከልና መመረዝ እንዲሁም የአስም፣ የካንሰር፣ የልብና ሌሎች የመተንፈሻ አካል የጤና ችግሮች መባባስ ምክንያቶች ይሆናሉ። ስለሆነም የመኖሪያ አካባቢያችንን ከፍሳሽ ቆሻሻ ብክለት ለመጠበቅ የፍሳሽ ቆሻሻን በአግባቡ የፍሳሽ ማስረጊያ ጉድጓድ በማስረግና ሌሎች የማከሚያ ዘዴዎችና የተሻሻሉ መጸዳጃ ቤቶችን በአግባቡ በመጠቀም ሊከሰቱ ከሚችሉ የተለያዩ የጤና ችግሮች ራሳችንና ቤተሰቦቻችንን እንጠብቅ። ፍሳሽ ቆሻሻን በአግባቡ በማስወገድ ጤናችንን እንጠብቅ። ጤና ሚኒስቴር።
ትንሽ ልጅ ነች፣ አፍላ ወጣት፣ ተምራ ያልጨረሰች፣ አቻዎቿ ከትምህርት ሲውሉ ብማር ብላ በጸጸት የተከዘች፣ ከህይወት መንገድ ከጅምሩ እምብዛም ያልተመቻት።
ቤተሰቦቼ ምንም የሌላቸው ድሆች ናቸው። አግብቻለሁ። በ17 ዓመቴ ነው ያገባሁት። አንድ ልጅም አለኝ። እኔ ያቋረጥኩት 12ኛ ክፍል ተማሪ ሆኜ ነው፣ ሳልጨርስ ነው። ገና ጀምሬ ነበር ያቆምኩት። ጎበዝ ተማሪ ነበርኩኝ። የሚቆጨኝ ነገር አንድ ትምህርቴ ነው። ቤተሰቦቼን ለመርዳት ለማገዝ ብዙ እጥር ነበር። ተቸግረው ነው ቤተሰቦቼ ያስተማሩኝ። በመታለል ያገባሁት ትዳር ነው። ሳልፈልግ ሳላስብና ሳላቅድ ያገባሁት ትዳር ነው። የኑሮ ደረጃ ተስተካክሎ መማር ብችል ደስ ይለኛል።
እርግጥ ነው ይህች ወጣት ዛሬም መማር ትፈልጋለች። ተስፋዋም የተሻለ ነገር እንዲመጣ ነው። ምስጋና ለብልህ ጅምር ፕሮጀክት።
የብልህ ጅምር ስንል በተለይ ኢትዮጵያ ውስጥ ከ18 ዓመት በታች ያሉ፣ እድሜያቸው ከ18 ዓመት በታች ያሉ አሁንም የሚያገቡ እንግዲህ አፍላ ወጣቶች አሉ። ልጃገረዷ አካሏም በአእምሮም በስነ ልቦናም ዝግጁ ሆና የስነ ተዋልዶ ጤና መረጃና አገልግሎትን ተጠቃሚ ሆና ትንሽ እንኳን ማቆየት እንዲችሉ economically ም ልጅ መውለድ ከኢኮኖሚ ጋር ያለውንም ትስስር እንዲያውቁ ከተደረጉ በኋላ የስነ ተዋልዶ ጤና አገልግሎት መረጃ የሚሆን አገልግሎት እንዲያገኙ የምናደርግበት ስልት ነው። በተለይ ደግሞ ትኩረት የሚያደርገው ከ15 ዓመት እስከ 19 ዓመት ያሉትን ያገቡ ወጣቶችን ትኩረት የሚያደርግ ፕሮግራም ነው።
የጤና ሚኒስቴር አጋር አካላትንና ክልሎችን በማስተባበር እስከ ቤተሰብ ድረስ የሚዘልቀውን የጤና ኤክስቴንሽንና የሴቶች ልማት ቡድኖችን መዋቅርን በማቀናጀት በተገበረው ብልህ ፕሮጀክት እድሜያቸው ከ15 እስከ 19 የሚሆኑ በርካታ አፍላ ወጣቶችን የስነ ተዋልዶ ጤናና የቤተሰብ እቅድ አገልግሎት ተጠቃሚ እያደረገ ነው።
ይሄ የ5 ዓመት ፕሮግራም ብለን ነው የያዝነው። እንግዲህ የምንሰራው ከአጋር አካላት ጋር ሆነን ነው። ገንዘብ የሰጡ አካላት አሉ። ከኛ ጋር ሆነው ደግሞ ከጤና ሚኒስቴርና ከክልሎች ጋር ሆነው የሚሰሩ አጋር አካላት አሉ። ስለዚህ ይህን ስራ በዋናነት የምንሰራው ከፒኤስአይ ኢትዮጵያ ጋር ሆነን ነው። እንግዲህ የገንዘብ ድጋፍ ባደረጉ አካላት በሲፍ እና በቢል ጌትስ ፋውንዴሽን support ነው ይሄ ስራ የሚሰራው። ታሳቢ ያደረገው እንዳጠቃላይ 1 ሚሊዮን የሚሆኑ ያገቡ ጥንዶችን ከ15 ዓመት እስከ 19 ዓመት የሚሆኑ በስነ ተዋልዶ ጤና መረጃ እና የምክር አገልግሎት ተደራሽ ማድረግ የሚል ነው። ከዛ ውስጥ ደግሞ 50% የሚሆኑት ስንል 500 ሺህ የሚሆኑት ደግሞ ከስነ ተዋልዶ ጤና ምክረ ሀሳብና መረጃ በተጨማሪ አገልግሎት እንዲጠቀሙ ማድረግ ነው የሚል።
ብልህ ጅማሮ የእቅዱ ዋና አካል ሆኖ እድሜያቸው ከ15 እስከ 19 እድሜ ክልል ላሉት family planning ን promote የሚደረግበት፣ የሚያገኙበት አግባብ የሚፈጠርበት፣ ከዛ ጋር ተያይዞ ያለውን የፖለቲካ አመራሩ ደግሞ በተለየ መልኩ የሚመራበት ስርዓት ተበጅቶ ያው እስከ ታችኛው መዋቅር ድረስ አውርደን እየሰራን ያለንበት ሁኔታ ነው ያለው።
መጀመሪያዎቹ ወደ አራት ዞኖች ላይ ነው የተጀመረውና የመጀመሪያው ልየታ ነው፣ መለየት ነው። በዚህ እድሜ ክልል ውስጥ ያሉ ያገቡትን ነው። ከተገኙ በኋላ ምክክር፣ ከዛ በኋላ እንግዲህ ትልቁ almost ራይዝ ዋናው ያገቡ ጥንዶች ራሳቸውን በኢኮኖሚ ራሳቸውን ችለው ልጆቻቸውን ማስተማር፣ ማሳደግ፣ የተመጣጠነ ምግብ መመገብ እና የተሻለ ኑሮ መኖር ሲችሉ አዘግይተው ኑሯቸው በዚህ ደረጃ ላይ ሲሆን መውለድ እንዲችሉ ነው። ያን ለማድረግ አንዱ ስልት እንግዲህ የቤተሰብ እቅድ መጠቀም።
ወጣቶች ቆም ብለው እንዲያዩ ያደርጋቸዋል። ነገን እንዲያስቡ ያስችላቸዋል። ዛሬ ላይ ቁጭ ብለው ለየትኛው ቅድሚያ መስጠት እንዳለባቸው እድል ይከፍትላቸዋል። በቂ ግንዛቤ ይፈጥርላቸዋል። እውቀት፣ ክህሎት እንዲኖራቸው፣ ከዛም ባለፈ ለሚሰጡ በጤናው ዘርፍ ለምንሰጣቸው አገልግሎቶች ተጠቃሚ እንዲሆኑ ያስችላቸዋል ብለን እናምናለን። በሂደትም ያየነው ነገር ይሄ ነው።
እኛ በክልላችን እንደ ጤና ሚኒስቴር ወደ 17,502 አካባቢ እንትኖችን ተጠቃሚ እንድናደርግ እንዲሰራ ለክልላችን ኮታ የተሰጠበት ሁኔታ ነው ያለው።
የሰራነው ስራ አንድ አመት ከምናምን ውስጥ ወደ 8600 ነው ተጠቃሚ፣ 8665 ነው ተጠቃሚ ማድረግ የቻልነው። ነገር ግን አሁን በዚህ በአንድ ወር ውስጥ ይህን ያህል backup ነበረን፣ ያልተሰሩ ስራዎች ስለነበሩ ይህን ስራ እንድንሰራ ነው ጤና ሚኒስትርም እንድንሰራ እቅድ አውጥተን በጋራ ተግባብተን የሄድንበት ሁኔታ ያለው ማለት ነው። ስለዚህ በዛ መሰረት እዚህ እንደመጣን ጤና ሚኒስቴር ላይ በተግባባነው መሰረት እዚህ መጥተን ሁሉንም ባለድርሻ አካላት እንዲሳተፉ አድርገናል። እንዲሁም ደግሞ የአመራሮች የአመራር ቁርጠኝነት እንዲሁ ሁሉንም ከዞን፣ ከክልል፣ ከወረዳ ያሉ አመራሮችን፣ በተለይ እናቶችና ህጻናት ላይ የሚሰሩ የአፍላ ወጣቶችና ወጣቶች ተጠሪዎችን እንዲሁም ደግሞ የአስተዳዳሪዎችን በመጥራት የዚህ ፕሮግራም እንዲፈጸም፣ ይህ ስራ እንዲሰራ፣ በትኩረት እንዲሰራ የጋራ አቅጣጫ በማስቀመጥ የተሰራበት ሁኔታ ነው ያለው።
የብልህ ፕሮጀክት እየተተገበረ ባለባቸው አካባቢዎች በርካታ በአፍላነት ያገቡ ወጣቶችን ተጠቃሚ ማድረጉ ይነገራል።
ገና ነኝ። ገና ቢያንስ የዩኒቨርሲቲ ተማሪ ልሆን እችላለሁ፣ ወይም ባይመጣ እንኳ በግል ጀምሬ ትምህርቴን ጨርሼ ስራ ቦታ ይዤ ስራ ላይ ቁጭ ብዬ መውለድ እፈልጋለሁ።
ከጤና ኤክስቴንሽን ነው እንትን መረጃውን የሰማሁት። ለራሴ እንትን ነው፣ አሁን ላይ ወልጄ ልጆችን ማሳደግ ስለሚከብደኝ የራሴ የሆነ ኑሮ ያስፈልገኛል። የራሴ የሆነ ቤት ያስፈልገኛል። ለልጄም ወተት ምናምን አስቤዛ ብዙ ነገር ስለሚያስፈልገኝ የቤተሰብ እቅድ እጠቀማለሁ።
አንድ እኔ ስለ ልጅ ብዙም አላቅም ነበር። ብዙ መረጃዎችን አግኝቻለሁ። ራሴ እንዴት መጠበቅ እንዳለብኝ፣ ልጄን እንዴት መያዝ እንዳለብኝ ብዙ መረጃዎችን አግኝቻለሁ ከትምህርቱ ማለት ነው። መጀመሪያ እኔ አላቅም ስለ ልጅ፣ ልጅ እንዴት እንደሚያድግ፣ ምን መመገብ እንዳለበት፣ የአስተዳደግ ዘይቤውን አላቅም ነበር እና እዚህ መማር ጀምሬ ነው ያወቅኩት።
Fayyadamaa jiru ji'a 3ti marfeedha jechuudha.
እኔ የምጠቀመው የ3 ወር በመርፌ የሚሰጠውን የቤተሰብ እቅድ አገልግሎት ነው። በአገልግሎቱም ደስተኛ ነኝ። በዚህ ጤና ጣቢያ ይህን አገልግሎት ባላገኝ እቸገር ነበር። አንድ ሰው ገቢውን ሳያሻሽል ልጆቹን ማብዛት የለበትም። ስለዚህ እኔ ገቢዬን ያማከለ ልጆች ለማፍራት በጥሩ እንክብካቤ ማሳደግ እፈልጋለሁ።
እኔና ባለቤቴ የወደፊት ኑሯችንን ለማሻሻል ነው ተመካክረን በመርፌ የሚሰጠውን መከላከያ ባለቤቴ እየተጠቀመች ትገኛለች። በላይ በላይ በመውለድ እንዳንቸገር ነው ይህንን ያደረግነው። ለወደፊቱም እዚህ ጤና ጣቢያ በመምጣት ትምህርቶችንና አገልግሎቶችን ለማግኘት ወስነናል።
ለዚህ ውጤት ደግሞ የጤና ኤክስቴንሽንና የሴቶች ልማት ቡድን አደረጃጀቶች ሚናቸው የማይተካ ነበር።
ለአመራሩም ለልማት ቡድኑም ራሳችንን ቤት ለቤት በየቤተ ክርስቲያኑም ትኩረት ሰጥተን እቅዱ ከወረደልን ሰዓት ጀምሮ ትኩረት ሰጥተን በፕሮግራም ወጣቶችን ልጃገረዶችን ከማወያየት ከጀመርንበት ሰዓት ጀምሮ አሁን ለውጥ አለ።
13 ጀምረን ስራውን እየሰራን ነው ያለነው። አሁንም በብዛት እየሰራን ያለነው በቀበሌ ደረጃ መጀመሪያ እንደሰለጠነን እንደመጣን በቀበሌ አመራር፣ ልማት ቡድኖች መሪ ጋር፣ ልማት ቡድን መሪ ከትምህርት ቤት ኃላፊው ጋር፣ ከግብርና ኃላፊ ጋር፣ ከሃይማኖት መሪዎችን መጀመሪያ ሰብስበን ነው የጀመርነው። 48 ልማት ቡድኖች አሉኝ። በ48ቱም ልማት ቡድኖች ላይ እዚህ ኮንፈራንስ ተደርጎ ተጠርቶ ለልማት ቡድኖች ቀደም ብሎ ግንዛቤ ተሰጥቶ ከዛ በኋላ ልማት ቡድኑ 46ቱም እዚህ ሰልጥነው እንደገና የአንድ ለአምስት መሪዎች አሉ። በእነሱ ውስጥም 232 አንድ ለአምስት መሪዎች አሉ። እነዛን ደግሞ እነሱ እንዲያመጡ አድርገን ቃለ ጉባኤ ይዘን አደራጅተን ነው የተነሳነው።
ልጆች ደግሞ ከ15 እስከ 19 ያሉ ልጆችም ሁሉን ነገር ይሄንን ሁሉ አስገንዝበናቸው እንደዚህ ነው እኮ የሚቸግረው፣ ደም ቢፈሳችሁ መቋቋም አትችሉም፣ ላይ በላይ መውለድ ጥሩ አይደለም ብለን እኛም ስንመክራቸው ከእናታቸው ይቀበላሉ። እንደዚሁ እዚህ ትምህርት እንደተሰጠ ትምህርት ተሰጥቶ ለሁሉም ተዳርሶ እነዚህ ልጆች ከዚህ አይነት ቢታደጉ በጣም ደስ ይለናል እኛ ሴቶችን እና ደግፋቸዋለሁኝ። እኔ በጣም ደስ ይለኛል እንዲሰጥ እንደዚሁ እንደኛ አካባቢ እንደሚሰጠው በተቻለ መጠን ለሁሉም ኢትዮጵያዊ ቢዳረስ በጣም ደስ ይለናል።
አግብታችሁ ተሎ ባለእድሜያችሁ አግብታችሁ ተሎ ስትወልዱ እናንተ እንትናችሁ ይጎዳል።
ጤናችሁ ይጎዳል፣ ቅንጭላታችሁ ይዛባል። ከ15 ዓመት እስከ 19 ዓመት ባለው እጮኛም ሆነ ጋብቻ ተተገባባችሁ በኋላ በደንብ አድርጋችሁ ሰርታችሁ በቃ material የቤት material ም ሆነ ንብረት ተሳክቶላችሁ ሞልቶ ታበቃ በኋላ ልጅ ስትወልዱ ልጁም ጤነኛ ይሆናል፣ እናንተም እንደገና normal ትሆናላችሁ። በቃ በምትሰሩ ስራ ላይ የተሳካ ኑሮ ትኖራላችሁ። ግን ንብረት ሳታበጁ በቃ material ኣችሁ የቤታችሁ material ሳይሞላ ልጅ ተወልዶ በደንብ የሚያድግበት እንትን ሳታሳኩ ብትወልዱ ያው ልጁም እየቀጨጨ የእናንተ ሞራል እየተነካ በቃ እንዲሁም የቤተሰብ እንትንም ፍቅርም አይኖርም። በቃ እንደዚያ ሳይሆን አትውለዱ እያልኩኝ እንትን።
ባለፉት 2-3 ዓመታት ሀገራችን ያለፈችበት ሁኔታ ያው ለሁላችንም ግልጽ ነው። ስንጀምር ያው ጦርነት ነበረ። አንዳንድ ክልሎች ላይ ደግሞ የተከሰተ እንደዚሁ የጸጥታ ችግር አለ፣ ኮቪድ አለ። በአርብቶ አደሩ አካባቢም የተከሰተ የጎርፍም ይሁን የድርቅ አደጋ ተከስቷል። ስለዚህ እሱ ትንሽ ወደኋላ ጎትቶት ነበር ይሄን አካሄዱን። ይህን ለማሻሻልና ለማሳለጥ ግን በ2015 በዚህ ዓመት አሁን በያዝነው ዓመት በጥቅምት 1 ጀምሮ በጣም በተሳለጠ መንገድ እነዚህን ተደራሽ ያልሆኑ ያገቡ ጥንዶችን መድረስ አለብን ብለን ከክልሎች ጋር ተመካክረን የድርጊት መርሃ ግብር አዘጋጅተን ወደ ስራ ገብተናል። ይሄ ደግሞ በጣም ትልቅ ውጤት ይዞ መጥቷል።
የሀገር ሁለንተናዊ እድገት እንዲረጋገጥና ደስተኛና የበለጸገ ቤተሰብ እንዲኖር የቤተሰብ እቅድና የስነ ተዋልዶ ጤና አገልግሎቶች በፍትሐዊነት ለማዳረስ የሚደረገው ጥረት ይበርታ የሚያስብል ሲሆን፣ በተለይ አፍላ ወጣቶች የነገ ሀገር ተረካቢዎች እንደመሆናቸው መጠን ብቁና ጤናማ ዜጋ እንዲሆኑ አገልግሎቱን በጥራትና በፍትሐዊነት ማዳረስ የሚበረታታ ተግባር ነውና ይቀጥል እንላለን። ቸርን ሰንብት።